ሰላማችሁ ይብዛ ጓደኞቼ፣ ሁላችሁንም በእግዚአብሔር ስም ሰላም ብያለሁኝ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። መልካም ማድረግ መልካም ነው። በምድር የምናደርጋቸው መልካም ነገሮች በሰማይ ደሞዝ ሆነው ይከፈሉናል። ስለዚህ ምን ጊዜ መልካም ነገር ለማድረግ እንሞክር። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር የተመሰገነ ይሁን። እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። እንግዲህ ዛሬም ተመልሼ መጥቻለሁኝ። በዚህ አጋጣሚ ለ YouTube ቻናሌ አዲስ የሆናችሁ፣ ማለትም ዛሬ ገና የገባችሁ ካላችሁ እንኳን ወደ ልጅ ቢኒ ቲዩብ በሰላም መጣችሁ እያልኩኝ ቻናሌን እንግዲህ subscribe የምትል ምልክቷን ንኳት። በመቀጠል የደውል ምልክቷን ንኳት። የምለቃቸው ቪዲዮዎች ምንም ነገር አያመልጣችሁም ማለት ነው። ለ YouTube ቻናሌ ቤተሰብ ወይም ደንበኛ የሆናችሁ እህት ወንድሞቼ ደግሞ በድጋሜ እንኳን ወደ ልጅ ቢኒ ቲዩብ በሰላም መጣችሁ ብያለሁኝ። መልካም፣ ሰሞኑን የጀመርኩት ነገር አለ፣ ስለ ኢትዮጵያ ያሉትን ነገሮች ማለት ነው። እና ለ2 ወር ወደ ኢትዮጵያ ሄጄ ነበረና የደረሱብኝ ነገሮች አሉ። በእናንተ እንዳይደርስባችሁ መረጃ እየሰጠኋችሁ እገኛለሁ። ከዛሬ በኋላ አልናገርም። ዛሬ የመጨረሻዬን እናገራለሁ ማለት ነው። ነገር ሲደጋገም ይሰለቻል እና ዛሬ የመጨረሻዬን ነው የምናገረው ስለ ኢትዮጵያ። በትክክል አዳምጡኝ ማለት ነው። ባለፈው የሰራሁት ቪዲዮ አለ፣ እዚህ ጋር የሰራሁት ቪዲዮ አለ። እሱን ገብታችሁ ማየት ትችላላችሁ። ኢትዮጵያ አስለቅሳ ላከችኝ፣ በቅርብ ወደ ኢትዮ መሄድ ላሰባችሁ ሁሉ ማስጠንቀቂያ ብዬ የሰራሁት ቪዲዮ ትናንት ነው የሰራሁት። ወደ 51 ሺህ ሰው አይቶታል። ወደ 4700 ሰው like አድርጎታል። ወደ 1700 comment እያየው ነበረ። ምን ያህል ሰዎች እንደተማረሩበት፣ ልክ የኔ አይነት እጣ የደረሳቸው ምን ያህል ሰዎች እንዳሉ ለመረዳት ሞክሬያለሁ ማለት ነው። መልካም፣ ዛሬም እቀጥላለሁኝ። ስለ ኢትዮጵያ ያሉት ነገሮች፣ ወደ ኢትዮጵያ መሄድ ያሰባችሁ ሰዎች ካላችሁ አንዳንድ መረጃዎች ልሰጣችሁ እፈልጋለሁ። በእኔ የደረሰብኝም በእናንተ እንዲደርስባችሁ አልፈልግም ማለት ነው። በመልካም ጎኑ ውሰዱት። መልካም፣ ከጥሩ ጎኑ ልጀምርና ወደ ኢትዮጵያ ሻንጣ ይዛችሁ ስትሄዱም ሆነ ስትመለሱ 23 ኪሎ ትችላላችሁ። ለአንድ ሻንጣ፣ አንድ ሻንጣ 23 ኪሎ ማለት ነው። 23 ኪሎ ሁለት ሻንጣ ትችላላችሁ። 23 23 ኪሎ ሁለት ሻንጣ ሳትከፍሉ ትችላላችሁ ማለት ነው። ከሁለት ሻንጣ በላይ ከሆነ ግን ትከፍላላችሁ ማለት ነው። ባልሳሳት $75 ምናምን ይመስለኛል ከኢትዮጵያ ስትመለሱ የምትከፍሉት። ስትሄዱ ደግሞ ለምሳሌ ከአሜሪካ ወደዛ ስትሄዱ I think ስንት እንደሆነ እርግጠኛ አይደለሁም። በዚህ ነገር ላይ እርግጠኛ ስላልሆንኩኝ ምንም ነገር ማለት አልፈልግም። ነገር ግን ከሁለት ሻንጣ በላይ ከሆነ ትከፍላላችሁ ማለት ነው። ለምሳሌ እኔ ከኢትዮጵያ ስመለስ ከሁለት ሻንጣ በላይ ሶስት ሻንጣ ነበረኝ። ለአንደኛው ሻንጣ፣ ለሶስተኛው ሻንጣ $75 ነው ከፍዬ የመጣው ስመጣ ማለት ነው። ስለዚህ ሁለት ሻንጣ ትችላላችሁ፣ ነፃ ነው። 23 23 ኪሎ ወይም ደግሞ 50 50 ፓውንድ ማለት ነው። በዚህ ሀገር 50 50 ፓውንድ ሁለት ሻንጣ ትችላላችሁ። ሌላኛው ነገር ደግሞ carry-on bag የምትጎተተዋ bag አለች አይደለ? እሷን ትችላላችሁ ማለት ነው። Pack bag የምትባሏ በጀርባችሁ የምትይዟትንም ሻንጣ ትችላላችሁ ማለት ነው። ነፃ ነው ሳትከፍሉ ማለት ነው። ከዚህ በላይ ከሆነ ግን ትከፍላላችሁ ማለት ነው። ወደ ኢትዮጵያ ስትሄዱ ወይም ስትመለሱ ማወቅ ያለባችሁ እቺ ነገር ናት ማለት ነው። እንዳልኳችሁ ከ23 ኪሎ ማለፍ የለበትም ወይም ደግሞ ከ50 ፓውንድ ማለፍ የለበትም። ካለፈ ያው ትከፍላላችሁ ማለት ነው። መልካም። ኢትዮጵያ ሌላኛው የደረሰብኝ ትልቁ ነገር፣ በትናንትና አንደኛውን ተናግሬያለሁ። ሌላኛው ዛሬ በጣም የሚገርም ነገር ልንገራችሁ። በጣም የሚያናድዱት part ኢትዮጵያ ላይ ዋስትና የላችሁም። ከዚህ እቃውን ስትልኩት እዛ በትክክል ይድረስ አይድረስ እርግጠኛ አይደላችሁም። ምን እንደሆነ ታውቃላችሁ? ይፈትሻሉ። የእውነት ደርሶብኛል፣ የእውነት ደርሶብኛል። የእኔ አይነት እጣ የደረሳችሁ እርግጠኛ ነኝ ብዙ ሰዎች እንዳላችሁ። እቃ ምን ያደርጋሉ? ይፈትሻሉ። በጣም የሚያናድድ part ኢትዮጵያ ላይ እቃ ይፈትሻሉ። ጥሩ እቃ ከያዛችሁ ያንን ጥሩ እቃ ማግኘት አትችሉም፣ ይወስዱታል። ለምሳሌ እኔ ከወሰዱብኝ ነገሮች መሀል ጥሩ ጥሩ ሽቶዎች ይዤ ነበረ። እነኛን ሽቶዎችን አላገኘኋቸውም። ኢትዮጵያ ላይ ሻንጣዬ ተፈትሾ ነበረ። ገና በእርግጥ ገና ከዚህ ስሄድ ሻንጣዎችን ቆልፍ እያሉኝ ነበረ ቤት። ለምን ደሞ ቆልፎ ምናምን ስል አይ እዛ ይፈትሻሉ፣ ቢያንስ ብቆልፎ ይሻላል። ቆልፌ ነበረ እንደ አቅሚቲ፣ ግን ቁልፏን በምን እንደሚከፍቱት እግዚአብሔር ይወቀው። ጥሩ ጥሩ ሽቶዎቼ ተወስደዋል። አሁን ይሄ ምን የሚሉት ነው? በመድኃኔዓለም በጣም ስርዓት የጎደለነት እንዳለ በዚህ መረዳት እንችላለን። ኢትዮጵያ ቦሌ International Airport ውስጥ የሚሰሩት ሰራተኞች ምን ያህል ባለጌዎች እንደሆኑ መረዳት እንችላለን። ሙሉ ለሙሉ እያልኳችሁ አይደለም፣ ብዙሃኑ ግን እንደዚህ አይነት ነገሮች ናቸው። በጣም ነው የተናደድኩት። ከእቃዬ ውስጥ ከሻንጣዬ ውስጥ መወሰዱን ያየሁት ቤት ከገባሁ በኋላ ሽቶ ለመጠቀም ላወጣ ስል ሳይ የለም ሽቶዎቼ። የዛን ጊዜ እንደውም ጥዬ የመጣው ነበር የመሰለኝ ከዚህ ማለት ነው።
ግን በኋላ ላይ በደንብ ሳስታውስ ጥዬ አልመጣሁም። እዛው ኤርፖርት ውስጥ ነው የተወሰደብኝ። እቃው ራሱ ያስታውቃል እንዴት እንደተፈተሸ እና ምን ያህል እንደሚያናድድ አስቡት። ልክ እንደ እኔ ሌሎቻችሁም እርግጠኛ ነኝ የተጎዳችሁ ሰዎች ትኖራላችሁ። በጣም ነው የሚያናድደው። ይህ ነገር በጣም መቀየር አለበት። ኢትዮጵያ ቦሌ ውስጥ ኤርፖርት ውስጥ የሚሰሩ ሰራተኞች ምን ያህል ሰውን እንደዚህ እንደሚያናድዱ ልትረዱ ትችላላችሁ። እንትን የሚገርመው ምን እንደሆነ ታውቃላችሁ? ለማን ነው አቤት የምንለው ነው ጥያቄው። እቃችሁ ቢወሰድ ባይወሰድ ይዤ መጥቼ ነበር ይዤ አልመጣሁም ብትሉ ማንም እኮ አያምነንም። አሁን እንዲህ ተወሰድኩብኝ ብል እዛ ሄጄ ማንም አይቀበለኝም፣ ማንም አያምነኝም፣ ምንም ማረጋገጫ ስለሌለኝ። ግልጽ ነው አይደለ? ስለዚህ እኔ I don't know ይሄ ነገር መቼ እንደሚቀየር አላቅም። Comment ኦች እያነበብኩ ነበረ ትናንት በለቀኩት ቪዲዮዎች ላይ በጣም ብዙዎቻችሁ የኔ አይነት ጉዳት እንደደረሰባችሁ ለመረዳት ሞክሬያለሁ ማለት ነው። ሌላኛው ማወቅ ያለባችሁ ነገር ዶላር ይዛችሁ ስትሄዱ እዛ መረጃ ልስጣችሁ ብዬ ነው። ይህችን ነገር በደንብ ስሙኝ። ዶላር ይዛችሁ ስትሄዱ ዓመተ ምሕረቱን እዩት። ለምሳሌ እዚህ ጋር ሁለት መቶ መቶ ዶላሮች አሉኝ። ምናልባት ቁጥሩ ለእናንተ ቪዲዮ ራቅ ስለሚል ላይታያችሁ ይችላል። ዓመተ ምሕረቱ ከ2000 በላይ ቢሆን ጥሩ ነው። ለምሳሌ በምን ከመነዘራችሁ መሰላችሁ? በ black ወይም በጥቁር ገበያ የምትመነዝሩ ከሆነ፣ ያው እውነታ እውነታውን ስንነጋገር ማለት ነው። እየመከርኳችሁ አይደለም፣ ግን መረጃ ልስጣችሁ ብዬ ነው። በጥቁር ገበያ ወይም ደግሞ በ black market ዶላሩን የምትመነዝሩ ከሆነ ዓመተ ምሕረቱ ከ2000 በላይ ያለውን ብቻ ነው የሚቀበሉት። ግልጽ ነው አይደል? ስለዚህ እዚህ ጋር ቁጥሩን ከብሩ ጋር እዚህ ጋር ዓመተ ምሕረቱን ታዩታላችሁ። አሁን ለምሳሌ ይሄ ዶላር 100 ዶላር ነው፣ 2009 ዓመተ ምህረት ነው። ይሄኛው ደግሞ እዚህ ጋር 1996 ነው። ይሄንን አይቀበሉኝም። እንደምታየው color ኡ ራሱ ይለያያል። የብሩ የዶላሩ color ራሱ ምናልባት ሩቅ ስለሆነ ላይታያችሁ ይችላል። Color ኡ ራሱ ይለያያል። ስለዚህ ከ2000 በላይ ዓመተ ምህረት ያለውን ዶላር ሲሆን የሚቀበሏችሁ፣ ከዛ በታች ከሆነ 19 ውስጥ ከሆነ አይቀበሏችሁም ማለት ነው። ግልጽ ነው አይደለ? ያንን ልብ እንድትሉ ነው ለመናገር የፈለግኩት። በመጨረሻ መናገር የምፈልገው በጣም ጉቦ አለ ኢትዮጵያ ውስጥ ያጋጠመኝ፣ እንደውም እቺ እንደገጠመኝ ልንገራችሁ። መኪና ተከራየውና አንድ ቀን ወደ ሐዋሳ ስንሄድ ከአንድ ጓደኛዬ ጋር ከሱ ጋር ተያይዘን ወደ ሐዋሳ እንሄዳለን። ከዛ ትራፊክ አቆመን መንገድ ላይ። ምንም አላጠፋውም፣ ገረመኝ ለምን እንዳስቆመኝ ራሱና ከዛ አስቆመንና አጥፍተሃል ጥፋት አለኝ። አረ ጋሼ ምንም አላጠፋውም ምናምን ነገር አልኩትና አይ አጥፍተሃል ጠጋ አለኝና ምን ቢለኝ ጥሩ ነው፣ በል እንድለቅ ከፈለክ ያዘጋጀህልኝ ካለ ስጠኝ፣ አለበለዚያ ታርጋውን የምፈታው አለኝ። እና ደነገጥኩ እኔ። ያዘጋጀህልኝ ካለ ስጠኝ ማለት ምን ለማለት ፈልጎ ነው አልኩኝ። ምን ማለት ነው ያዘጋጀህልኝ ካለ ምናምን ነገር አልኩት። ከዛ ጓደኛ አብሮኝ ያለው ልጅ አረ ቢኒ ጉቦ ስጠኝ ማለት ነው፣ በል የሆነች ነገር አስጨብጠውና እንሂድ ምናምን ነገር አለኝ። ምንም አማራጭ የለም፣ የግድ ጉቦ መስጠት ነበረብኝ። ሰጥቼ ለቆን ሄድን ማለት ነው። አልሰጥም ብልና እዛ ጋር ታርጋዬን ቢፈታ እንደገና እዛ ጋር ሌላ ጣጣ፣ ያን ታርጋዬን ለማስፈታት ሌላ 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 ስንት ቀን ሙሉ ልሰቃይ ነው ማለት ነው። ግልጽ ነው አይደለም? ብዙ ሰዎች አማራጭ በማጣት እንደዚህ አይነት ነገሮች ይጠቀማሉና በጣም ያናድዳል። ይሄ ነገር መቼ እንደሚቀየር አላቅም አላቅም። ኢትዮጵያኖች ሀገራችን ሰላም፣ ህዝቦቿ ሰላም ስትሆን ነበር እኛ ደስ የሚለን። ሀገራችን በእርግጥ ምንም ያጠፋችው ሀገር ሲጀመር አያጠፋ፣ የሚያጠፋው ሰው ነው። ሰው ነው። ሰው ወደ ኢትዮጵያ እንዳይሄድ ራሱ የሚያደርጋት እዛ መሀል ያሉ ሰዎች በጣም መቀየር ያለባቸው ሰዎች አሉ። በእኔ እይታ especially ቦሌ ኤርፖርት ውስጥ የሚሰሩት ሰዎች በጣም በጣም ትናንትና ተናግሬያለሁ፣ አልደግመውም። ክብር የሚባል ለሰው ልጅ የላቸውም። በጣም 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 የሚያናደድ ነገር ነው ያለውና እህት ወንድሞቼ ወደ ኢትዮጵያ ስትሄዱም ሆነ ስትመለሱ በጥንቃቄ አድርጉ ማለት ነው። በእኔ የደረሱብኝ ነገሮች ከብዙ በጥቂቱ እነዚህ ናቸው። ዘርዝሬ አልጨርሳቸውም። ከዛሬ በኋላ ምንም ነገር አልናገርም፣ ምክንያቱም ነገር ሲደጋገም ስለሚሰለች የደረሱብኝ ነገሮች እነኚህ ናቸው። ሁላችሁም እህት ወንድሞቼ ትናንት የሰራሁትን ቪዲዮ ብዙዎቻችሁ አይታችሁታል፣ ብዙዎቻችሁ like አድርጋችሁታል። እርግጠኛ ነኝ እዛ ኤምባሲ የሚሰሩት ሰዎችም ሆነ ስልጣን ያሉ ሰዎች ያን ቪዲዮ እንደሚያዩት እርግጠኛ ነኝ። የዛሬውን ቪዲዮ እንደዛው like አድርጉ። Like ሳታደርጉ አትውጡ። Comment አድርጉ፣ ሀሳባችሁን share አድርጉ፣ መልእክቱንም ለሌሎች አስተላልፉ። ሁላችሁንም በክርስቶስ ፍቅር እወዳችኋለሁ፣ አከብራችኋለሁኝ። ባላችሁበት የእግዚአብሔር ሰላም የእግዚአብሔር ቸርነት አይለያችሁ። ቻው ጓደኞቼ።